ፊፋ 19ን በባለፈው ቪዲዮ በ16 mod ለቅቄላችኋለሁ፣ ግን አንዳንድ ችግሮችን ነግራችሁ ነበር። እናም በዛሬው ቪዲዮ ለብዙዎቻችሁ በትናንሽ ስልክ ይሰራላችኋል ብዬ ያሰብኩትን ፊፋ 14 mod ፊፋ 19 ይዤላችሁ መጥቻለሁ። Game ኡን የምትጫወቱት offline ሲሆን size ኡም 2 GB ነው። ከ1 GB RAM ጀምሮ ለሁሉም ስልኮች ይሰራል። ቪዲዮውን ጨርሳችሁ በማየት አስተካክላችሁ መጫወት ትችላላችሁ።
Stranded in the open, dried out tears of sorrow, lacking all emotion, staring down the barrel, waiting for the final gates to open to a new tomorrow, moving with the motion, following the light that sets me
በቅድሚያ game ኡን ለማስተካከል የ game ኡን ፋይል ስለሚያስፈልገን የ game ኡን ፋይሎች አውርደን መጨረስ ይኖርብናል። የ game ኡን ፋይሎች የምታገኙት የኔ ቴሌግራም ቻናል ላይ ነው። የቴሌግራም ቻናል ላይ ሁሉንም የ game ኡን ፋይሎች ለቅላችኋለሁ ማለት ነው። የቴሌግራም ቻናል ለማታውቁት link ኡን የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። በመቀጠልም እነዚህን ሶስት ፋይሎች ካወረዳችሁ በኋላ APK data OBB ውን ማውረዳችሁን እርግጠኛ ከሆናችሁ በኋላ በመጀመሪያ ምንድን ነው የምናደርገው? Application ኑን install እናደርጋለን። APK ፊፋ 14 mod 19 የሚለውን አንዴ እነካዋለን። ከዛ አንደኛ ላይ view የሚል ጽሁፍ አለ። እሱንም አንዴ እነካዋለን። ከዛ ወደ ውስጥ ስንገባ ይህን application እናገኘዋለን። 22 ሜጋባይት ነው። አንዴ ነክተን install የሚለውን ጽሁፍ እነካለን። ምንም አይነት password ስለሌለው በቀጥታ install ያደርግልናል ማለት ነው። እንደምትመለከቱት install አድርጎ ከጨረሰልን በኋላ done ብለን እንወጣለን።
በመቀጠልም እዚህ ጋር OBB ፋይሉን OBB FIFA 14 mod FIFA 19 የሚለውን አንዴ ነክተን view፣ ከዛ በኋላ ውስጡ እንደዚህ አይነት folder ስናገኝ አንድ ጊዜ ተጭነን እንይዘዋለን። ከዛ copy፣ device storage ቀይረን Android OBB እዚህ ውስጥ እንገለብጠዋለን። እንደምትመለከቱት extract አድርጎ ጨርሶልናል። እንመለስና በድጋሚ ወደ ፋይሎቹ ጋር፣ ከዛም በኋላ data ውን FIFA 14 mod FIFA 19 የሚለውን data አንዴ እነካዋለን። ከዛ view፣ ከዛ በኋላ ተጭነን ይዘንና ኮፒ፣ ይህንን በተመሳሳይ መንገድ device storage Android data እዚህ ውስጥ እንገለብጠዋለን ማለት ነው። እናም ገልብጦላችሁ እንደጨረሰ ሙሉ step ኡን ጨርሳችኋል ማለት ነው። አሁን ወታችሁ game ኡን ከፍታችሁ መጫወት ብቻ ነው የሚቀራችሁ። ቪዲዮ ከጠቀማችሁ like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።